ውጤት ነው። የክፍሉን ዋና ሀሳብ የያዘ ነው። ምንድን ነው የሚለው? አዳር በሚባለው በ12ኛው ወር ከወሩም በ13ኛው ቀን የንጉሱ ትእዛዝና አዋጅ ሊፈጸምበት በነበረው ቀን፣ በነበረው ቀን ነው የምለው። የአይሁድ ጠላቶች ሊሰለጥኑባቸው በነበረው ቀን፣ ደገመ፣ በነበረው ቀን ነው የምለው። አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ ተገለበጠ፣ ነገሩ ተገለበጠ፣ ነገሩ ተገለበጠ፣ ነገሩ ተገለበጠ የሚለውን ይችን ክፍል ለማውራት የአስቴርን መጽሐፍ በአጭሩ ካልዳሰስን ነገሩ ተገለበጠ። እንዴት፣ ምን አይነት ነገር ነው ተገለበጠ? ምንም አይገባንም። ስለዚህ ከምዕራፍ 1 ጀምሬ ጥቂት ነገሮችን አወራለሁ። ምዕራፍ 1 ላይ፣ በነገራችን ላይ ምዕራፍ 1ን ከቁጥር 1 ጀምራችሁ ስታነቡት የፋሪስ ንጉሥ አርጤክስስ ከህንድ ጀምሮ እስከ ኢትዮጵያ ድረስ በ127 አገሮች ላይ ነግሶ ነበር። ወይም በነገሰ ጊዜ ብሎ ነው የሚጀምረው። ያኔ በአንድ አገር ንጉሥ መሆንም ቀላል አይደለም። ንጉሡ አርጤክስስ በ127 አገሮች ላይ ነው ንጉሥ የሆነው። ከእያንዳንዱ አገር ሹማምንቶችን፣ ባለስልጣናትን፣ ከሱ በታች ስልጣን ያላቸውን ከየአገሩ ሰበሰባቸው። የመንግስቱን ታላቅነት፣ የቤተ መንግስቱን ግዙፍነት፣ ትልቅነት እያስጎበኛቸው 180 ቀን አስጎበኛቸው። 180 ቀን ሲፈጸም ለእያንዳንዱ ለአገሩ ሕዝብ ሁሉ የ7 ቀን ግብዣ አደረገላቸው። ልዩ ልዩ ስጦታ ማዘጋጀላቸው። ቀን ግብዣ ሲበሉ ሲጠጡ ቆዩ። ሰባተኛው ቀን ባለቤቱ ንግስት አስጢን ትባላለች። በእነዚህ በሹማምንት ፊት ንግስት አስጢን መጥታ እንድትታይ፣ ውብ ነበረች፣ ቆንጆ ነበረች። ምን ያደርጋል ቆንጅና ብቻ ሆነች እንጂ፣ ውበቷ ብቻ ሆነ እንጂ ልብ አልነበራትም። ንጉሱ ልኮ ሊያስመጣት ሲሞክር የንግስናውን ዘውድ አድርገ መጥታ እንድትታይ፣ ንጉሱ ከዓለም ሁሉ ለተሰበሰበው ሕዝብ እንድትታይ ሲፈልግ ለመታየት አልፈለገችም። በፍጹም ሞአንቴን ሀስይ አልፈለገችም። ደጋግሞ ሲጠራት ምላሽዋ ንጉሱን ያቃለለ ነበር። ከዓለም ሁሉ የተሰበሰበው ሕዝብ ተበሳጨ፣ ተናደደ፣ ተናደደ። ስለዚህ ምዕራፍ 1 ላይ መጨረሻው ሲያልቅ አስጢን በንጉሱ አርጤክስስ ቤት ለንጉሱ ሚስት ሆነ ለዚያም ምድር ንግስት ሆነ እንዳትቀጥል ተወሰነባት። ምዕራፍ 2 ላይ ከነዚያ ከ127 አገሮች ውስጥ አስጢን በተባረረችበት፣ አስጢን በወደቀችበት፣ አስጢን በንጉሱ ላይ አምፃ በተጣለችበት ቦታ ለንጉሱ ሚስት የምትሆን፣ ንግስት የምትሆን ቆንጆ ትመረጥ ተብሎ ሐሳብ መጣ። አስማማው። ከዓለም ሁሉ ላይ ቆንጆ አለች የምትባለው ልቅም ያለች ቆንጆ ተለቃቅማ ለአንድ ዓመት ለ12 ወራት በተለያዩ ዘይት፣ በተለያዩ ቅባቶች፣ በተለያዩ ውበት በሚሰጥ ደም ግባት በሚሰጥ ነገር እየታሹ ለ12 ወር ቆይተው ወደ ንጉሱ እንዲገቡ ከ127 አገሮች ከተሰበሰቡ ቆንጆዎች መካከል አንደኛ የወጣችው ለንጉሱ ሚስት እንድትሆንለት፣ በዚያም ምድር ንግስት እንድትሆን ተመረጡ። በተመረጡ ሰዎች መካከል አስቴር የምትባል ከቢንያም ወገን ለሆነ መርዶክዮስ ለሚባለው የንጉሱን ደጅ ከሚጠብቁት አንዱ ነው። በንጉስ ደጅ ከሚቀመጡ ባለስልጣናት አንዱ ነው መርዶክዮስ የሚባል። የመርዶክዮስ የአጎቱ ልጅ ናት። አባት እናት የሞቱባት፣ ያለ ወላጅ ያደገች፣ የአጎቷን ልጅ ተጠግታ የምትኖር አንዲት ምስኪን ሴት ነበረች። ከነዚያ ከ127 አገሮች ከተሰበሰቡ ቆንጆዎች መካከል ወይም ቆነጃጅት መካከል እሷም እድል አግኝታ አንድ ሆነ ገባች። አንድ ሆነ ገባች። ለ12 ወራት ከታሹ በኋላ፣ ውበት በሚሰጥ ቅባት ከተቀቡ በኋላ፣ ከ12 ወራት በኋላ ቆነጃጅት በጀንደረቦቻቸው ተይዘው ወደ ንጉሱ ናቡከደነጾር ዘንድ ተወሰዱ። ሲወሰዱ ያችም ስትመጣ ንጉሱ ትለፍ እያለ ትለፍ፣ ትሂድ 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 እያለ ልክ ይህች ምስኪን ያለ ወላጅ ያደገች፣ ዘመድ አዝማድ የሌላት፣ ከመርዶክዮስ ውጪ ማንንም የማታውቅ፣ ማንም የማያውቃት እቺ ምስኪን ሴት ልክ መጣችና ንጉሱ ፊት ስትደርስ ከባድ ሞገስ ፈሰሰባት። ንጉሱ እሷን አይቶ ደነገጠ። ውይ ሌሎችን ተው ተው ተው፣ ይችኛዋ ይችኛዋ ይችኛዋ። ክብር ለኢየሱስ ይሁን። ውበት ሳይሆን ሞገስ ክብር ፈሰሰባት። ውበት ከእግዚአብሔር ዘንድ ነው። ውበት ፈሰሰባት። ንጉሱ ደነገጠ። እሷ ትሁንልኝ አለ። የመንግስቱን ዘውድ አንስቶ በላይዋ ላይ አኖረ። በ127 አገሮች እሱ ንጉስ ነው። እሷም ንግስት ሆነ ወደ ንጉስ ዙፋን ላይ ወጣች። ሃሌሉያ። ኢየሱስ አቲ ኢየሱስ አቲና ቤባላም ከበላ ሞዲም ዶሉ እንደሚ ኢየሱስ አቲ ኢየሱስ አቲና ቤባላም ከበላ ሞዲም ዶሉ እንደሚ ደበለሞን ቤእስጋይ ኩባ ደረጲለገኔ ኢንሂባ ሲድ ጆልደባላ ሶጋንቾ ሱንኪ ማስያሜ ቀሪቾ። ሃሌሉያ። መቼም ዘመናት ነው የታት አይደል?
I can see that.
ጌታ ይባረክ። ሃሌሉያ። ደበለሞን በኢስጋኝ ቁባ ደረጴለገኔ ኢኒባ ሲድ ጆልደባላ ሶጋንቾ ሱንኪ ማስያሜ ቀሪቾ።
አሜን።
ደበለሞን በኢስጋኝ ቁባ ደረጴለገኔ ኢኒባ ሲድ ጆልደባላ ሶጋንቾ ሱንኪ ማስያሜ ቀሪቾ።
Oh yes, amen.
ፊብዘኔ ቃጲታ በይሀሳ አመዳ ኤኬ ነገር አፉሮ ሞይታ ለኦሞይ ሎም ኢየሱስን ይሁን። ክብር ለጌታ ይሁን።
አሜን።
ተመልከቱ፣ አስቴር ንግስት ሆነ ገባች። አስጢን ተባረረች። የአስጢን ቤት ለአስቴር ተሰጣት ማለት ነው።
ሃሌሉያ።
ይህ ሲሆን የንጉሱን ቤት በር የሚጠብቁ ጠባቂዎች ገብተና ታራ የሚባሉ ከአስጢን ወገን ነበሩ። አስጢን ተባራ፣ አስቴር ስትገባ የተበሳጩ ናቸው። በድብቅ በር ጠባቂዎች ናቸው። እንደ ኢትዮጵያ Republic Guard ነው የሚባለው፣ ንጉሱን የሚጠብቁት ማለት ነው፣ መንግስትን የሚጠብቁት። እዚህ ሀገር ምን እንደሚባል አላውቅም። እና እነዚህ ንጉሱን ባልታሰ ራሳቸው ጠባቂ ናቸው። ለመግደል አሰቡ። ንጉሱን ለመግደል እያሰቡ እያሉ ነገሩ ለመርዶኪዮስ ይገለጣል። መርዶክዮስ ቀስ አድርጎ ለአስቴር ነገራት። አስቴር ለንጉሱ ነገረችው። ነገርዮ ሲመረመር እውነት ሆኖ ተገኘ። ስለዚህ እነዚህም በንጉሱ ላይ ክፋት ያሰቡ ነፍሰ ገዳዮችን አሰቀላቸው። ነገሩ እውነት ሆኖ ተገኘ። በመርዶክዮስ ንጉሱን ከሞት ያዳነ መርዶክዮስ ነው በሚል መዝገብ ላይ ተጻፈ። በወቅቱ መዝገብ ቤት ተጣለ። ምዕራፍ 2ን ጨረስኩ። ምዕራፍ 3 ላይ ንጉሱ አርጤክስስ አጋጋዊውን አማሌቃዊውን አጋግን ከፍ ከፍ አደረገው። በፊት የነበረው ስልጣን ከነ መርዶክዮስ ጋር እኩል ነው። አሁን ግን ከፍ ከፍ አደረገው፣ ሹመት ሰጠው፣ በላይ አደረገው። ከሹመት ጋር አያይዞ የሰጠው ነገር ቢኖር የሚኖሩ ባለስልጣናት ሁሉ ሲወጣም ሲገባ ለሃማ ይስገዱ፣ ይንበርከኩለት የሚል ነው። ሃማ ሲወጣ ብድግ ብድግ ብሎ ሁሉም ይሰግዱለታል። ሃማ ሲገባ ብድግ ብድግ ብሎ ሁሉም ይሰግዱለታል። አንድ የማይሰግድ ሰው አለ፣ የሚሰግድለትን የሚያውቅ፣ አምላኩን ጠንቅቆ የሚያውቅ፣ ለሌላ ላለመንበርከክ የቆረጠ፣ የወሰነ፣ የጀገነ አንድ ጀግና አለ።
አሜን። አሜን።
ጉልበቱን ሌላ ነገር ያልበላው መርዶክዮስ ነው የሚባለው። ሌሎች ሲሰግዱለት እሱ ቆሟል። እንዴ! ሁሉም ተገረመ። በንጉሥ ትእዛዝ ላይ ታምጻለህኒ? እንደዚህ ታደርጋለህኒ? ለምን አትሰግድለትም? ለምን አትንበረከክለትም? ተባለ።
ሃሌሉያ።
ምስጢሩን አይነግርም።
ነገር ግን የሚሰግድለትን ያውቃል።
አሜን።
ቀኝ እጆቻችሁን ብድግ አድርጉና የሚሰግድለትን አውቃለሁ።
የሚሰግድለትን አውቃለሁ።
አሜን፣ አሜን፣ አሜን። እነ መርዶክዮስ ወደ ምርኮ አገር ከመምጣታቸው በፊት እግዚአብሔርን የሚያመልኩ ናቸው። ወደ ምርኮ ከተወሰዱም በኋላ አምላክን አልሸቀጡም፣ አምላክን አልለወጡም፣ አምላክን አልቀየሩም። እስከ ዕለተ ሞት ድረስ እግዚአብሔርን ለማምለክ፣ ለእግዚአብሔር ለመስገድ ብቻ የጨከኑ፣ የቆረጡ፣ የወሰኑ ናቸው። አሜን። ጌታ ይባረክ። ሃሌሉያ። አሜን፣ አሜን፣ አሜን። ጥሩ ነው። ትንሽ ኧረ ድምጻችሁን መረቅ አድርጋችሁ ትንሽ አሜን በሉ። መረቅ ይዟችሁ ጌታ ይባረክ። ልክ ነገሩን ሲወጣም ያያል። ሁሉም እየሰገደ አንድ ሰው አይሰግድም። አይቶ ያልፋል። ንቆት ሲመለስም ሀገር ሁሉ እየሰገደለት ነው። አንዱ ግን አይሰግድለትም። እንዴ ተበሳጨ፣ ተናደ። ይህ ማን ነው አለ። ቀስ ብሎ ሲጠይቅ ሰውየው አይሁዳዊ ነው ተባለ። እንደ አይሁዳዊ መሆኑን ሲያውቅ እሱን ብቻ መግደል ለኔ አይጠቅመኝም አለ። የእሱን መሞት ናቀው። ታዲያ ምንድን ነው ማድረግ አለብኝ አለ። ዘሮቹን በሙሉ መፍጃት አለብኝ፣ ማጥፋት ይጠቀረኝ ሹሞ ዘራው እንደምጉል መስሶ ቆይ በቃ ማለቅ ያለበት ዘሩ ሁሉ እንጂ እሱ ብቻ ምን ይጠቅመኛል?
በኢየሱስ
ምክንያት አለው። ሃማ አጋጋዊ ነው። አጋግ የአማሌቅ ንጉስ ነው። ቢንያማዊ የነበረ የእስራኤል ንጉስ ሳኦል በነበረ ዘመን ያረደው የቆረጠው ሳሙኤል፣ በሳሙኤል ዘመን ሳኦል ዘሮቹን ጨርሶ ሲመጣ አጋግን ይዞ መጣ። አጋግን ደግሞ ሳሙኤል ቆራረጠው። ይሄ የዋለ ያደረ የድሮ ቂም አለ። አይሁዳውያን ናቸው እነዚህ። የሚገርማችሁ መርዶክዮስ ደግሞ የቢንያም ወገን ነው፣ የነ ሳኦል ወገን ማለት ነው። አሁን ከብዙ ዘመናት በፊት የነበረውን ቂም ለመበቀል ነው የፈለገው። ይነግራችኋለሁ፣ እናንተ በምታውቁት በማታውቁት፣ በስማችሁ በታሪካችሁ ከኋሊት ሌላ ነገር ተጠንቶ እሱን መግደል ብቻውን አይጠቅመኝም፣ እሱን ብቻ መግደል አይጠቅመኝም፣ ህዝቡን እንጂ፣ ሀዲያኑ እንጂ፣ ከኢትዮጵያውያንን ሙሉ እንጂ፣ ኤርትራውያንን ሙሉ እንጂ ተብሎ የወጣ፣ ከምባታን በሙሉ እንጂ፣ ጉራጌን በሙሉ እንጂ ብሎ የወጣ አዋጅን በአዋጅ የሚሽር የአማልክት አምላክ እግዚአብሔር ዛሬም ሕያው ነው። ሲጀምር ቲሸርት ውልሶ ነ በጋን ከውሌድ ሱፊ ውልሶ በነ ኪኑ ከበራት በጋን ከን ሊሆን ሙላ ሁሉ ጸባይ ላኮ አደ ቀለላ ቲሸርት ዋራ ከኒ ከኑ ሊሆን ሙላ ሎም ኢየሱስን ይሁን። እስቲ በደንብ አድርጋችሁ አሜን በሉ። በጣም አስገራሚ ነው። በጣም ገራሚ ነው። ያደረ የዋለ ሲወርድ ሲዋረድ የመጣው ቂም አለበት። ይህን ለመበቀል ነው የፈለገው። ዘር በሙሉ ማለቅ አለበት አለ። ያኔ ደግሞ ክፋት ሊሆንበት የንጉሱ ልብ ከሱ ጋር ነበር። ሃማ ያለውን ሁሉ ንጉሱ ይሰማል። አርጤክስስ ይሰማል። ሃማ አድርግ ያለውን ያደርጋል። ሃማ ግደል ያለውን ይገልለታል። ሃማ ፍታ ያለውን ይፈታለታል። ሃማ ይጥፋ ያለው ሁሉ ያጠፋል። ወደ ንጉሱ ሄደ። በአንተ ህዝብ መካከል የማይታዘዝ የማይገዛ በአመፅ የተሞላ አንድ ህዝብ አለ። የህዝቡም ስሙን አልነገረም፣ የሆነ ህዝብ ነው አለ። እና ምን ትፈልጋለህ? አጠፋችኋለሁ፣ እገላችኋለሁ፣ ፍቃድ ስጠኝ አለ። እንደ አንተ እንደወደድክ አድርጋለሁ። በንጉስ ቀለበት አተመው። በማህተም እንደማተም ማለት ነው። በማህተም እንደማተም ነው። አተመለት፣ ሰጠው። አዋጅ በዓለም ሁሉ ላይ ወጣ። በ127 ሀገሮች ሁሉ ላይ ምን ተብሎ? አይሁዳውያን የሚባሉ ሰዎች ሁሉ በያሉበት ሁሉ አዳር በሚባለው ወር በ13ኛ ቀን፣ አዳር ማለት መጋቢት ማለት ነው። በእስራኤላውያን ቋንቋ አዳር ማለት በእኛው መጋቢት ነው። የወሩ መጨረሻ ነው። ለኢትዮጵያውያን እንደ ነሐሴ ማለት ነው። የዓመታችን መጨረሻ ነሐሴ ነው አይደል? ለየእናንተ ደግሞ ታኅሳስ ነው። እናንተ ሊበላችሁ እንጂ ውጫውያን ሆናችሁ እኮ። ያው በእናንተ ታኅሳስ እንደማለት ነው። መጋቢት ነው የእስራኤላውያን የመጨረሻ 12ኛ ወር። የመጀመሪያ ወር ደግሞ ሚያዝያ ነው። ኒሳን ይባላል በእንግሊዝኛ፣ ይቅርታ፣ በእስራኤልኛ ወይም በዕብራይስጥ። ክብር ለኢየሱስ ይሁን። አሜን። ሁሉንም ወሮች ልንገራችሁ፣ ምን ይሰራላችኋል? ይቅርባችሁ። እሺ። እና በዚህ ወር በ13ኛ ቀን በየቦታ ተለጠፈ፣ ወጣ፣ አዋጅ ወጣ፣ ተነገረ። ማን? አይሁድ ይለቅ። በጥሩምባ፣ በፈጣን ፈረሶች፣ በጽሁፍ ተደርጎ በዓለም ሁሉ ላይ የአይሁዳውያን ጥፋት ታወጀ። በንጉሥ በር።